ሰላም ጤና ይስጥልኝ፣ እንደምናችሁ ውድ ጓደኞቼ፣ አቡሌ ቲዩብ እባላለሁ። ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ የምናየው ለዩቲዩብ ይጠቅማሉ ያልኳቸውን የአንድሮይድ application ኖችን አስተዋውቃችኋለሁ ማለት ነው። በቅድሚያም የምናገኘው application YouTube Studio ይባላል። ይህም application thumbnail ኦችን የቪዲዮችን thumbnail እላዩ ላይ ለመስራት ይጠቅመናል ማለት ነው። እናም comment ኦችና ምን ያህል ሰው እንዳየልን ለማየት ይጠቅመናል ማለት ነው። ሁለተኛው ደግሞ application Mobizen ይባላል። ይሄ ደግሞ ስልካችንን ትምህርት ስንሰራ record እያደረግን የምንጠቀምበት ነው። በሶስተኛ ደረጃ ላይ የምናገኘው Thumbnail Maker ይባላል። ይህም application የዩቲዩብ ቪዲዮ የሰራነውን ቪዲዮ የፊት ገጽ ለየት አድርገን ለመስራት ይረዳናል ማለት ነው። በአራተኛ ደረጃ ላይ የምናገኘው KineMaster ነው። ይህም application ቪዲዮአችንን edit የምናደርግበት ነው። ኮምፒውተር ለሌላችሁ ልጆች ይህ በስልካችሁ ቪዲዮአችሁን edit ማድረግ ትችላላችሁ ማለት ነው። ምርጥ application ነው። የእነዚህን application ኖች link ቪዲዮ ስር አስቀምጥላችኋለሁ ማለት ነው። ገብታችሁ download አድርጋችሁ መጠቀም ትችላላችሁ። ለዛሬ ይህን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። Subscribe ማድረጋችሁ እንዳትረሱ። ይህን ቪዲዮ ከወደዳችሁት like አድርጉ። በሌላ ቪዲዮ እስከምንገናኝ ቻው። ሰላም ጤና ይስጥልኝ፣ እንደምናችሁ ውድ ጓደኞቼ፣ አቡሌ ቲዩብ እባላለሁ። ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ የምናየው ለዩቲዩብ ይጠቅማሉ ያልኳቸውን የአንድሮይድ application ኖችን አስተዋውቃችኋለሁ ማለት ነው። በቅድሚያም የምናገኘው application YouTube Studio ይባላል። ይህም application thumbnail ኦችን የቪዲዮችን thumbnail እላዩ ላይ ለመስራት ይጠቅመናል ማለት ነው። እናም comment ኦችና ምን ያህል ሰው እንዳየልን ለማየት ይጠቅመናል ማለት ነው። ሁለተኛው ደግሞ application Mobizen ይባላል። ይሄ ደግሞ ስልካችንን ትምህርት ስንሰራ record እያደረግን የምንጠቀምበት ነው። በሶስተኛ ደረጃ ላይ የምናገኘው Thumbnail Maker ይባላል። ይህም application የዩቲዩብ ቪዲዮ የሰራነውን ቪዲዮ የፊት ገጽ ለየት አድርገን ለመስራት ይረዳናል ማለት ነው። በአራተኛ ደረጃ ላይ የምናገኘው KineMaster ነው። ይህም application ቪዲዮአችንን edit የምናደርግበት ነው። ኮምፒውተር ለሌላችሁ ልጆች ይህ በስልካችሁ ቪዲዮአችሁን edit ማድረግ ትችላላችሁ ማለት ነው። ምርጥ application ነው። የእነዚህን application ኖች link ቪዲዮ ስር አስቀምጥላችኋለሁ ማለት ነው። ገብታችሁ download አድርጋችሁ መጠቀም ትችላላችሁ። ለዛሬ ይህን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። Subscribe ማድረጋችሁ እንዳትረሱ። ይህን ቪዲዮ ከወደዳችሁት like አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።